እሺ አደይ፣ ምንም ነገር አታስቢሽ። ሁሉም ነገር አንቺ በፈለግሻቸው መንገድ ነው የሚሆነው። ግን እኔና አንቺ የራሳችን ጊዜ እንዲኖረን እፈልጋለሁ።
አደይ ቆይ፣ ኧረ የሚያይ ሰው ምን ይላል? በእናት
ዳይመንድ ሰው የፈለጉን ይበል፣ እኔ ምን አገባኝ? አደይ እኮ ተጫወተችብኝ። ዳይመንድ የኔ ልብ ቀልድ ነው። ወይኔ ኪንጎ ተበላው።
ዳይመንድ፣ ኪንጎ።
ምን አለ አደይን ብመክረት። አደይ እኮ ልቤ የተጫወተችብኝ። ወይኔ ኪንጎ፣ ወይኔ ኪንጎ።
ዳይመንድ፣ ቆይ ምን ተፈጥሮ ነው?
አደይ የዴቭን
በፍቅር እንዳንቺ ጸና፣ በመውደድ ልቤን ያጸና።
ሰላም ሰላም የጽናት ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥተናል ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ። የዛሬው ድራማ ደግሞ በጣም ደስ የሚል ነበረ። እንግዲህ ከሁላችንም ተመልካቾች የምንጠብቀው ነገር ነው የተፈጠረው ማለት ነው። እንግዲህ አደይ የዴቭን ፍቅር ተቀብለዋለች። በጣም ደስ ብሎኛል እኔ ማለት ነው። እንግዲህ እኔ አንድ ተመልካች ነኝ። እንግዲህ የእነሱ አድናቂ ነኝ፣ ተመልካች ነኝ። በጉጉት ነው የምጠብቀው እና እስከሚለቀቅ ድረስ ማለት ነው ድራማቸው እና በመቀበሏ በጣም ደስ ብሎኛል። እስከ ዛሬ በጣም እየተግደረደረ ጎታው ነበረ። ነገር ግን በዛው ተቃራኒ ደግሞ ሌላ ሰው ጎዳች ማለት ነው። ይኸውም ደግሞ ኪንጎ ነው። በጣም ነው የሚያሳዝነው፣ አሳዝኖኛል እንደዛ በመሆኑ እና ደግሞ ከዚህ ቀደም አይታችኋል ክሎሮክስ ካልጠጣሁ እያለ ሲታገል ነበረ ባሳር። ያውም ደግሞ አልፈልግህም ስላለችው ብቻ ነበረ። ያን ጊዜ ተስፋም ነበረው እና ገና እሷ ማንንም እሻላለችም እና ተስፋ አለህ እባክህ ተው ብሎ ዳይመንድ ከልክሎት በተስፋ እየጠበቀ ነበረ። እሷን ካላየ ቀኑ አይበራለትም ነበረ። ደግሞም ጥሩ ቀን አይውልም ነበረ። እሷን ሄዶ ቢያንስ ሱቅ ካልወጣች እቤቷ ሄዶ ቆርቁሮ ያያት ነበረ። አሁን ግን የዴቭን ፍቅር ፊት ለፊቱ ስትቀበል በጣም ነው የተናደደው ከሚባለው በላይ ማለት ነው። ግን የውሸት ፍቅርም ቢሆን የእውነት ቢሆን ብላችሁ ብትወስዱ እናንተ ብትሆኑ ምን ታደርጉ ነበር? ማለት የምትወዱት ሰው ወይም ደግሞ ወንድ ከሆናችሁ ደግሞ የምትወዷት ሴት ፊት ለፊታችሁ መታ እኔ የከሌን ፍቅር ተቀብዬዋለሁ ያንተን አልቀበልህም ስትልህ በቃ ምን ታደርጋለህ? ያን ጊዜ መሬቷ ነው የምትዞርብህ ማለት ነው። 300 ዲግሪ ትዞርብሃለች የቆምክባት መሬት ማለት እሱ ፊት ለፊትህ እኔ የከሌን ፍቅር ተቀብያለሁ ያንተን ጥየዋለሁ ስትል በቃ በጣም ከሚባለው በላይ ይሰማል ማለት ነው። እንግዲህ ኪንጎ በጣም እያለቃቀሰ ነበረ ሄዶ በቃ እኔ ራሴን ከዚህ መለየት አለብኝ እንደው ማንም ሰው እንዳይከተለኝ እያለ እየሄደ ወደ ጫካ ገብቶ ነበረ። ያቺ ምጥን የምትባለው ደግሞ ይወደኛል ብላ ከሴቶቹን ስታባረር ከስሩ ማንም ሰው አጠገቡ እንዳይደርስ፣ ማንም ሰው እሱ ስር እንዳይደርስ፣ እሱ የኔ ብቻ ነው፣ ኪንጎ ማለት ባሌ ነው እያለች ነበረ። ነገር ግን እሱ የሚያፈቅረው ሌላ ስለነበር ሂጂልኝ ተፊቴ ብሎ ነው እንግዲህ ያባረራት ታጠገቡ። እሷም ልቧ ተሰብሮ ለብቻዋ ተቀምጣ ነበረ። ሮማን ደግሞ በጣም ግራ ግብት ብሏታል። በቃ በዙሪያዋ ያለው ነገር ለእሷ ምንም እየተስማማት አልነበረም። አሹ ለእሷ ብቻ የሚሆን ይመስላት ነበር እና ደግሞ ዳይመንድም እንደዛው እሷን ብቻ የሚያስብ ይመስላት ነበረ። እና ሁሉም የእሷ ማለት በእጅ አደረኳቸው ነበር ብላ አስባ የምታወራው ማለት ነው። ማለት የምታስበው ማውራት ሳይሆን በልቧ የምታስበው በጭንቅላቷ የምታስበው ሁለቱንም በእጄ ናቸው። አንደኛው ብሄድ ወደ አንደኛው፣ አንደኛው ብሄድ ወደ አንደኛው አጋድላለሁ የሚል ነበራት። ነገር ግን እንደዛ እንደጠበቀችው አልሆነም ማለት ነው ሮማን።
ሮማን እንግዲህ አሹን ትወዷለች። ያው ፍቅሯን አውጥታ አልገለጸችውም እንጂ ትወዷለች። ነገር ግን አሹ ጋር በምትሄድበት ጊዜ ሩታ ካሹ ጋር ነኝ፣ ሁልጊዜ ካሹ ጋር ናት። አሹን እየወደደችው ነው ሩታ ማለት ያው ሁልጊዜ ስለሚያዝናናት፣ ስለሚጨፍርላት፣ እንዲህ አርገ ስትለው እሺ ስለሚላት፣ ስለሚስቅላት፣ እሱ ደግሞ ስልኳን ስለምሰጠው በጣም ቀርቧታል ማለት ነው። ስልክሽን ስጭኝና አንቺ ሂጂ ስላ ስልኳን ሰጥተው ትሄዳለች። እሱ በዛ ስለሚዝናና ለዛ ይቀርባታል። ነገር ግን አፍቅሯት አይደለም። እሷ ግን እያፈቀረችው ነው፣ እየወደደችው ነው፣ እየተጠጋቸው ነው ማለት ያው አልታወቃትም እንጂ በቃ ዘፈን እየዘፈነ እያለ ሮማን ብሎ አነሳ። አሁን ሮማንን እዚህ ጋር ምን አመጣው? እኛ እኮ ለብቻችን እየደነስን ነው አለች። እዚህ ጋር ምንድን ነው የሚያሳየው? እሷ እየወደደችው ነው ማለት ነው፣ እያፈቀረችው ነው ማለት እንግዲህ አሁን አሁን ብዙ ሴቶች እየመጡ ነው ቤት ውስጥ። እንግዲህ የአዴና የዴ ፍቅር የሚዘልቅ አይመስለኝም። ማለት ብዙ ሴቶች አሉ። በዛ ላይ ደግሞ እሷ ሰራተኛ ነኝ ብዙ የሚያንጓጥጣት አለ። አሁን ይችን ሰራተኛ ማን እንዲያገባት ነው? እሱ ፈቅዶ የሆነ የበላይነት ስሜት ይሰማቸዋል እነሱ። እሷ ደግሞ የበታችነት፣ ያው ሰራተኛ ስለሆነች የበታችነት ስሜት ይሰማታል ማለት ነው። እንግዲህ እኔ እንደማስበው ከሆነ የሚዘልቅ አይመስለኝም። ማለቴ ብዙ ፈላጊ አሉት ዴቭ ማለት ነው። እሷ በቅናት የተነሳሳ አልፈልግህም ማለቷ አይቀርም ማለት ነው። እንግዲህ አንድ ቀን ሴትየዋ ደግሞ ወራቁ ለምንድን ነው የምትቀራረቡት እያለቻቸው ነው ማለት አንድ ላይ ቢሆኑ ብቻ ግራ ገብቷታል። ማለት አንድ ላይ ቢሆኑ ደስ ይላት ይሆን አይላት ይሆን የሆነ መካከል ላይ ናት። ምንም ስሜቷን የምታውቀው ነገር የለም ሴትዮዋ ማለት ነው። አንደኛ ዴቭ እንግዲህ ቤተሰቦቹ ሀብታም ናቸው። አደይ እንግዲህ የድሃ ልጅ ናት፣ የገጠር ልጅ ናት። ምናልባት ላይቀበሉ ይችላሉ የሚል ሀሳብ ሊገባት ይችላል እናትየዋ ማለት ነው። እንግዲህ ወደፊት ያለውን እናየዋለን። ከተቀበላትም ታገባትም በጣም ደስ ይላል። ኤላና ሊሊ ናቸው በጣም ቆንጆ ፍቅር የሚኖሩ ማለት ነው። እሱ ለእሷ አስቦ እሷ ለእሷ አስባ እንግዲህ የሆነ ነገር መጥቶ ካለያያቸው በስተቀር እስካሁን ማንንም ሰው አያስገቡም መካከላቸው ማለት ነው። እንግዲህ ሌላኛዋ ደግሞ መጥታለች፣ የዴቭ አፍቃሪ ዴቭን ስለምትፈልገው መጥታለች ማለት ነው። እንግዲህ ሊዱ አልመጣችም። እሷ ግን ዴቭን ብላ መጥታለች። ምናልባት እንግዲህ ከዴቭ ጋር ያላት ቅርርብ አይታ አዴ ልትቀና ትችላለች ማለት ነው። ዴቭ እንግዲህ ሴቶቹ ማባረር አለበት። በአሳር ለምኖ ሰግዶ እሺ ብለዋለች። ሌሎቹን ሴቶች ደግሞ ማባረር አለበት ከሱ ስር ማለት ነው። አዴ እንዳትለየው ከፈለገ የሚወዳት።